ያለነው? ስንቶቻችን ነው ይህንን ቁርአን ለወገኖቻችን ያደረስን ያለነው? ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በልጉ አኒ ወለው አያ፣ አንዲትን እንኳን አንቀጽ ብትሆን፣ አንዲት እንኳን መልእክት ብትሆን አድርሱልኝ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ለኡማው ሙስሊም አማና ሰጥቶ ሄዷል ማለት ነው። ይህንን ዓላማ ይዘን ተኝተናል። ይህንን ዓላማ ይዘን ተኝተናል ማለት ነው። ስለዚህ ይህ ዓላማ በእኛ ላይ ነው ያለው። ይህ ዓላማ አላህ ስብሓነሁ ወተዓላ ይህንን ቁርአን ላወረደው ለዚህ ዓለም ለዓለሙ ሁላ ነው ማለት ነው። አላህ ስብሓነሁ ወተዓላ ትልቅ የሆነውን መመሪያ ሰጥቶናል። ነገር ግን እኛ ይህንን መመሪያ ቦታ አልሰጠነውም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላል፣ ቁል ሃዚሂ ሰቢሊ፣ እቺ መንገዴ ናት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አድዑ ኢለላሂ ዐላ በሲራ፣ ወደ አላህ ስብሓነሁ ወተዓላ ይጣራለሁ በእውቀት ላይ ሁኜ፣ ወደ አላህ ስብሓነሁ ወተዓላ፣ ወደ ነቢያቶቹ መንገድ፣ ወደ ሰዎች ልጆች ወደ ፈጠሩበት መንገድ ይጣራለሁ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወገኖቼ እኛ ሙስሊሞች ነን፣ አልሐምዱሊላህ አላህ በእዝነቱ በረሕመቱ ሙስሊም አድርጎናል። ስለዚህ ይህንን ትልቅ የሆነን ሃይማኖት ይዘን እኛ ነገር ግን ተኝተናል ማለት ነው። ስንቶቻችን ነው ይህንን ዲን ውስጡን የምናውቀው? ስንቶቻችን ነው ይህንን ዲን ለሌሎቻችን ወገኖቻችን ያስተላለፍን ወይም ደግሞ ያስተማርን ያለነው ስንቶቻችን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሁሉን አማና ሰጥቶ የሄዱት ማለት ነው። ስለዚህ መንቃት ይኖርብናል ወገኖቼ፣ መንቃት ይኖርብናል። ዳዕዋ ማለት እንደዚህ መድረክ ላይ ወጥቶ ዳዕዋ ብቻ አይደለም። ዳዕዋ ማለት በብዙ ስፍራ ይገኛል። ዳዕዋ ማለት ትልቅ አንድ መጽሐፍ ገዝተህ ለጓደኛ ከሰጠህ ዳዕዋ አደረስክ ማለት ነው። ስንቶቻችን ነው ቁል ሁወላሁ አሐዱን የማናውቀው? ስንቶቻችን ነው ቁል ሁወላሁ አሐዱ ከተወለድን ጀምሮ እንቀራለን፣ ማናውን ትርጉሙ እናውቃለን። ነገር ግን አንድ ቀን ወጥተን ቁል ሁወላሁ አሐድ የሚለውን ለወገኖቻችን አድርሰን አናውቅም ማለት ነው። ቁል ሁወላሁ አሐድ፣ ቁል ማለት ሁወላሁ አሐድ ወይም ደግሞ ሱረቱል ኢኽላስ ማለት ሁላችንም እናውቃለን። ነገር ግን እውቀቱ ብቻ ምን ያደርጋል? እንሰራበታለን ወይ? እንደዚሁም ደግሞ ስንት ወይም ደግሞ ለወገኖቻችን አድርሰናል ወይ? ይህንን አንቀጽ፣ አንዲት ይችን አንቀጽ ወይም ደግሞ ይቺት ምዕራፍ ራሱ በቂ ናት ማለት ነው። አላህ አንድና አንድ ነው። አላህ ማለት የሁሉ መጠጊያ የሚለውን ሁላችንም እናውቃለን። በሰላቱ ሁሉም እንቀራለን ማለት ነው። ነገር ግን ይህን ትልቅ የሆነውን መልእክት አድርሰን እናውቃለን? አንዳንዶቹ ማለት ነው በየመንገድ ላይ ቆሞ ወደ ባጥል ሲጣሩ አንገታችን ደፍተን እናልፋለን። ነገር ግን እዛ ላይ ቆም ብለን አንገታችን ቀና አድርገን አላህ ጌታ ማለት እኮ የማይበላና የማይጠጣ ጌታ ነው። ጌታ ማለት ያልወለደ ያልተወለደ ጌታ ማለት አምሳያና ቢጤ የለው ጌታ ነው ብለን እንኳን ለአንድም ቀን ለአንድ ሰው ተናግረን አናውቅም ማለት ነው። ነገር ግን ይህን ዓላማ አማና የበላን ያለነው እኛን ነው። እንንቃ። ማዛ ቀደምና ሊሃዘ ዲን፣ እኛ ሙስሊሞች ለዚህ ዲን ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን ስላኩ ከጎናቸው ማንም አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸው በመካ ምድር ላይ እየሄዱ ቁሉ ላ ኢላሃ ኢለላህ ያሉ ነበር። ከአላህ በስተቀር በሐቅ በእውነት የሚመለክ አምላክ የለም መስክሩ እያሉ ዳዕዋ ሲጣሩ የነበረ ነቢያችን ሰለላሁ ዐለይሂ ወሰለም ይታወቃል በታሪካቸው ላይ ማለት ነው። ስለዚህ እኛ ዛሬ ደግሞ ምንድነው የሰራን ያለነው? ለዚህ ዲን ምንድነው ያስቀደምነው? ለዚህ ዲን ምንድነው አርአያ ያስቀመጥነው? ምን ያህል በእኛ ምክንያት ወደ ስንት ሰው ነው ወደዚች ዲን እስላም የመጣው የሚለውን ቆም ብለን ራሳችን መፈተሽ ይኖርብናል ማለት ነው።